የተናገረችው። ግን በዚህ ልክ የሰውን ሞራል ዝቅ ማድረግ፣ ቢያንስ የሰው ሞራል ስንጨነቅ ደስ ይላል። ግን እቺ አክስት ተብዬዋ እርግጠኛ ነኝ ያቺ ድሃ ስለሆነች፣ ያቺ ደግሞ ሀብታም ስላላት፣ ሀብታም ስለሆነች፣ ብር ስላላት ነው በዚህ ልክን ውሸትን የምታወራው። የእሷ ልጅ ናት የእሷ ግን እነዛ እውነት ባይኖራቸው እኮ በዚህ ልክን አያወሩም አይደል? እውነት ስላላቸው እኮ ነው። ያው እስከ መጨረሻ ድረስ ሂደን ስለዚህ እኔ ድሃዎቹ እውነት አላቸው ነው ምለው። እውነት ባይኖራቸው በዚህ ልክን አይከራከሩ ነበር። እኛ የተወለደችበት ጤና ጣቢያ እንሂድ፣ ሙሉ document እጃችን ላይ አለ፣ original ኡ document እጃችን ላይ አለ። በዛ ሰዓት ለባሏ ልትልክለት ነው አውቄ እኔ ተባብሬ እሷ እናት ናት ብዬ ነው የመሰከርኩት። ለምን አንቺም እንደዚህ ነገር ታደርጊያለሽ? ለምን የወንጀል ተባባሪ ትሆኛለሽ? ዛሬ በገዛ እጅሽ ልጅሽን አጣሽ። አንቺም ለብር ብለሽ እሷም ለብር ብላ ሁለታችሁም ስግብግብ ናችሁ። በዚህ ልክን ሰው መጉዳት፣ በዚህ ልክን ብርን መሳስፈ ጥሩ አይደለም። ሰው በጉልበቱ ሰርቶ ሲኖር ነው ደስ የሚለው እንጂ በዚህ ልክን ሰውን ለሰውን ብር መንጠቅ፣ የሰውን ብር እኮ የትም አያደርስም። ለአንድ ቀን ለሁለት ቀን ብትደሰቱበት እኮ ነው። ከዛ በኋላ እኮ የትም አያደርሳችሁም። ስለዚህ እነዚህ ሰዎች እውነት ባይኖራቸው ኖሮ ዲኒየል እንሂድ፣ መርመራ እንሂድ፣ የተወለደችበት ሐኪም ቤት ምንድነው ጤና ጣቢያ እንሂዳ ይሉ ነበር። እውነት ስለያዙ ነው። አክስት ተብዬዋ ያቺ ብር ስለምሰጣት፣ ያቺ ሀብታም ስለሆነች ነው አለቻት እኮ። ባልሽ አረቄያም ነው፣ ባልሽ እንደዚህ ነው፣ ባልሽ እንደዚህ ነው፣ እሷ አሜሪካን ልትሄድ ነው፣ የእሷ ባለ ሀብት ነው፣ ያንቺ ባል እንዳንቺ ድሃ ነው፣ ለቃምቃሚ ናቸው ምናምን። የሰው ልጅ በዚህ ልክ በሞራል ላይ መጨፈር አግባብ ነው እንዴ? ቢያንስ እንኳን እናት እኮ ነሽ አንቺ፣ እናት እኮ ነሽ። እኔ እናትን መሳደብም አይደለም። ለእሷ ማክስተሽ ያቺ ማክስተሽ ያቺ ባለ ሀብት ስለሆነች፣ ያቺ ድህዋ ስለሆነች በዚህ ልክን እንዴ! አሁን እኮ ቴክኖሎጂ ተርቋል እኮ። ስለዚህ የአባትም የእናትም ምርመራ ከተደረገው እኮ ይሄ ነገር ነገ ውሸት ነው ከወጣ እኮ በዚህ እድሜሽን እኮ ውሸት ማውራት እኮ አግባብ አይደለም። ብር በዚህ ልክን አላቅም። ምክንያቱም እኔ እነዛ እናትና አባት እውነትን ባይኖራቸው በዚህ ልክ አይከራከሩም ነበር። እውነት ስላላቸው ነው። እውነት ያለው እውነት የሌለው ሰው ያቺ ቋቋ እኔ ምን ላድርግን? እውነት ካላት ባለ ሀብቷ እውነት ካላት እውነት የወለደቻት ልጅ ከሆነች እነ ዘላለምን ሂደው የመጀመሪያ ቀን የሄዳችሁ ቀን በዚህ ጉዳይ ላይ እናውራ ነው። እኔና እህቴ ብቻ የምንጨርሰው ጉዳይ ነው። ባሌ ምንም የሚያውቀው ነገር ለምን አልሽ? ለምን መለስሻቸው? ለምን ካሜራ እንዲጠፋ አደረግሽ? እውነት ካለሽ እነሱ እኮ እውነቱን የተናገሩት ፊት ለፊት ሰፈር ሰው በሙሉ በአንቺ ላይ ነው የመሰከረው። የእሷ ልጅ እንደሆነ ነው ያውቀው። መቼም እርግዝና አይደበቅም። ብር ቢደበቅ ልብስ ቢደበቅ እኮ እርግዝና አይታወቅም። አንድ ሴት 9 ወር አርግዛ 10 ወር አርግዛ ነው የምትወልደው። ጤና ጣቢያ ያንዳንዱ የተወለደችበት ቀን ሊወጣ ይችላል። እኔ ከሁሉም ያናደቸኝ አያት ቢዋ ናት፣ sorry አክስት ቢዋ ናት። አክስትን በዚህ ልክ ለምን? ሁለቱም የእህቷ ልጆች ናቸው። በአንድ መመሰከር አንድ አይነት እውነት እንዲወጣ ተስተካክለው እንዲኖሩ ሀቆ እንዲወጣ መናገር ሲገባት ለአንዱ ወግና ለአንዱ መሳደብ ጥሩ አይደለም። ትናገር ትወግን፣ ግን በዚህ ልክ ስድብን ከፍ ዝቅ ከፍ ዝቅ ከፍ ዝቅ፣ ልጅቷ እንደዚህ ነበረች፣ እንደዚያ ነበረች፣ እንደዛ እንዲህ የአንቺ ልጆች ቢሆን በዚህ ልክ ነው የምትመሰክሪው? የእህትሽ ልጆች ናቸው እኮ፣ የሟች ልጆች ናቸው። እናታቸው አባታቸው በህይወት ባይኖሩ አንቺ እንደ ልጅሽ አይተሽ እኮ ይሄ ነገር መመስከር አለብሽ። በቃ እውነቱ እንዲወጣ መናገር ነው ያለብሽ እንጂ በዚህ ልክን የሰውን ሞራል መንካት አግባብ አይደለም። በዚህ ልክን ሰውን አንቺ ድሃ ስለሆንሽ ነው፣ እሷ አሜሪካን ልትሄድ ነው፣ ብር ስላላት ነው፣ ትረፍራፊ ብር ልቀማ ነው፣ ትረፍራፊ ልብስ ለመቀበል ነው እንጂ አንቺ ለሌላ ነገር አይደለም እዚህ የመጣሽው። አንቺ ከድሮም እንደዛ አትይም። ከድሮ ኧረ ብስሚላ እኔ እናት ነኝ ያለችው ባለ ድሃዋ በጣም ነው ያሳዘነችኝ እውነት። በአሁን ሰዓት ላይ አገራችን ላይ ብር ካለ የማይሰራ ጉድ የለም የሚባለው እውነት እኮ ነው። እሷም ተናግራለች። በአሁን ሰዓት እኮ እኛ ሀገር ላይ ብር ብቻ ይኑርህ፣ ብር ካለህ እኮ ሁሉ ነገር ማሰራት ትችላለህ። ሁሉ ነገር ማሰራት ትችላለህ። እድሜ ለብር፣ እድሜ ለብር አለች። በቃ አሁን ብር ካለ ምንም ነገር መስራት፣ ሰውን መንጠቅ፣ የሰውን ህይወት መንጠቅ እንችላለን ማለት ነው ወይስ ወዴት ያመራ ነው? ወዴት ይሄድን ነው? ለምደው በዚህ ልክ ክፋት የምንሰራው? እነዚህ ድሃ ስለሆኑ ብር ስለሌላቸው ብር የሌላቸው የህግ አካላትን አይገዙም፣ ብር መስጠት አይችሉም። እኔ በብር የፈለግኩኝ ነገር አደርጋለሁ፣ ጉልበት ስላለኝ ብር ስላለኝ ብሎ የሰውን ልጅ በዚህ ልክ መጉዳት አግባብ አይደለም። ብር ይጠፋል፣ ነገ እውነት ይወጣል። በ10 ቀን ውስጥ እኮ ዲኒያን ምርመራ ይመጣል። በዛ ቀን ትዋረጃለሽ። ወንጀል እኮ ነው። አንቺ እሺ ሆነ ብለሽ ያደረግሽው ነገር ነው። የሰው ሞራል ምንም አልመሰለሽም። ግን አክስት ተብዬዋ በዚህ ልክን ውሸትን ማውራት ምን ይሉታል? ለምን ተብሎ ምን ታገኛለሽ? ይሄ ነገር ነገ እውነቱ ከወጣ እኮ መዋረድሽ እኮ ነው። እኔ አላቅም፣ ምን እንደምን አላቅም። ሀገራችን ላይ ብዙ ነገር የተበላሸ ነው የሚመጣው። ብዙ ነገር ብዙ ነገር እና በዚህ ልክ የሰው ልጅ መንጠቅ፣ ያልሆነ ስራ መስራትን እንደኔ አግባብ አይመስለኝም። ጥሩ አይደለም። ተው፣ ጥሩ ነገር መስራት ሞክሩ እንጂ የሰው ልጅን መጥፎ ነገር ለመስራት አትሞክሩ። ለምን ለምን ብላችሁ አንዱ ለማስደሰት አንዱ መጉዳት ማለት ምን ይሉታል? ኧረ ተው ተው። እንደ ሰው ማሰብ አለባችሁ። ለህሊናችሁ መኖር አለባችሁ። የዛሬ ደስታችሁ ብቻ አትዩ። እኔ ብቻ አላቅም፣ ለምን እንደሆነ አላቅም። እኔ ወላሂ ድሃዎቹን በጣም ነው ያሳዘኑኝ። ብቻ ዘላለም እስከ መጨረሻ ነገሩ ፈታው። ይሄ ነገር ቀጥታ ዲኤንኤ ላይ መሄድ አለበት። ዲኤንኤ ሄደው ተመርምረው ልጅቷ የማን ልጅ ናት? እውነት የነዛ ልጆች ናት? እውነትስ ወይ የባለ ሀብቷ ናት? እናታቸው በዚህ ልክን አክስታቸው በዚህ ልክን ውሸትን የምታወራው ወይስ እውነቷ ነው ወይ ውሸቷ ነው? በቃ ምንም ነገር ሳትዱ ወደ ህግ ሂዳችሁ ያለውን ነገር ማጣራት አለባችሁ እላችኋለሁ። እስከ መጨረሻው አላህ ያሰየን። አሰላሙ አለይኩም ወረህመቱላሂ ወበረካቱን። ለቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱን። ዘላለም ሀገራችን ላይ ያላየነው እንጂ ያልሰማነው ጉድ የለም የሚለው ነገር አለ። ይሄ ነገር እውነት ነው። ሀገራችን ላይ ሌላ ሌላ ነገር እንሰማለን። Bye bye። ወዳችኋለሁ። ሰላማችሁን ይብዛልኝ።